በተመሳሳይ በ2016-17 የምርት ዘመን ከሚታረሰው የእርሻ መሬት መካከል የሜካናይዜሽን አሰራርን ተግባራዊ በማድረግ ከ36,000 ሄክታር በላይ መሬት በትራክተር መታረሱን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። የሰብል ምርታማነት በሄክታር ወደ 34 ኩንታል ለማሳደግ እየሰራው ነው ብሏል መምሪያው። ፋንታንሽ መሐመድ ተጨማሪ አላት።
የምርት ጭማሪ እንዲኖር አርሶ አደሩ እርሻን ደጋግሞ ማረስ አንዱና ዋነኛው ተግባሩ ነው። የሰሜን ሸዋ ዞን ግብርና መምሪያ የ2016-2017 የምርት ዘመን በመኸር ሰብል ውጤታማ ለማድረግ ትኩረት ሰጥቶ እየሰራ ይገኛል። የሰሜን ሸዋ ዞን ግብርና መምሪያ በ2016-2017 የምርት ዘመን ከ497 ሺህ ሄክታር በላይ መሬትን በዘር በመሸፈን ከ17 ሚሊዮን ኩንታል በላይ ምርት ለማምረት ታቅዶ ወደ እርሻ ስራ መገባቱን በመምሪያው የሰብል ልማት ቡድን መሪ አቶ አበበ ጌታቸው ተናግረዋል።
በ2016-17 ምርት ዘመን ላይ እንደ ዞናችን እና ዘርተን ምርት እናመርታለን ብለን በእቅድ ይዘን ገብተን የነበረው 497,525 ሄክታር ሲሆን፣ ይህም ባለፈው ምርት ከደረስንበት ምርት ደረጃ ከፍ ብለን ወደ 13.1 ሚሊዮን ኩንታል ነበረ 15-16 ላይ አምርተን የነበረው። በዚህ ምርት ዘመን 17.1 ሚሊዮን ኩንታል እናመርታለን ብለን በእቅድ ይዘን የገባ ነው። ምርታማነትን 26.4 ኩንታል per ሄክታር ነበረ። ይህንን ወደ 34 ኩንታል per ሄክታር እናደርሳለን ብለን ነው በእቅድ ይዘን የገባ ነው።
እስካሁን በተደረገው እንቅስቃሴም በአንደኛ ዙር እርሻ የእቅዱን 85% የሚሆነው መታረሱን የተናገሩት አቶ አበበ በሁለተኛ ዙር እርሻም 56% ያህሉ መሬት መታረሱን ቡድን መሪው አክለዋል።
ይህንን ስራ ከመስራት አንጻር አሁን እየሰራ ነው ያለ ነው የእርሻ ስራ ዝግጅት ጋር ተያይዞ አስቀድሞ የተጀመረ ተግባር እንደመሆኑ መጠን አሁን ባለንበት ወደ 85 በመቶን ወይም 423,953 ሄክታሩን አንደኛ ዙር ለማረስ ጥረት ተደርጓል። ሁለተኛ ወደ 256,000 ወይም የእቅዳችንን 51% የሚሆነውን ለማከናወን የቻልንበት ሁኔታ ነው ያለው።
በእቅድ ከተያዘው መሬት ከ40 ሺህ ሄክታር በላይ የሚሆነው በትራክተር ለማረስ ታቅዶ 90% ያህሉ መታረሱን አቶ አበበ ተናግረዋል።
ከዚህ ባለፈ በትኩረት ተይዞ ሁሉም ስራ የሚሰራው በአርሶ አደሩ ደረጃ ስለሆነ ሜካናይዜሽን በስፋት መስራት አለብን ብለን በእቅድ ይዘን የገባነው አንድ ተግባር ነው። ከዚህም ወደ 40,059 ሄክታር ነው በእቅድ ይዘን ገብተን የነበረው። በክንውን ደረጃ ወደ 36,189 ሄክታር ወይም የእቅዳችንን 90% በሜካናይዜሽን ወይም በትራክተር እናለማለን እናርሳለን ብለን ካልነው ውስጥ 90 በመቶን ማከናወን የቻልንበት ችለናል። ስለዚህ ጥሩ ብለን በክንውን ደረጃ ጥሩ ብለን የያዝንበት ተግባር ነው። በዚህ ወቅት ላይ ደግሞ አሁን አርሶ አደሩ የእርሻ ስራን ዝግጅት በተሻለ መጠን ማከናወን ችሏል።
አርሶ አደሩ በእርሻ ስራው የተሳካ እንዲሆን ድጋፍ እየተደረገ መሆኑን የገለጹት ቡድን መሪው በቀጣይም ያልታረሱ መሬቶችን በማረስ ለዘር ስራ ዝግጁ የማድረግ ስራ ተጠናክሮ ይቀጥላል ብለዋል።